الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الكلام كلام الله هو القرآن، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم ما بعد، أحبتي في الله، السلام عليكم ورحمة الله وبركاته. يقول الله تعالى عز وجل: أعوذ بالله من الشيطان الرجيم، يا أيها الذين آمنوا اتقوا الله حق تقاته. الله سبحانه وتعالى እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ተገቢ የሆነውን ፍርሃትን ፍሩ ይላል አላህ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ስትሞቱም ደግሞ አማኞች ሙስሊሞች ከምንም ነገር የጸዳችሁ ሆናችሁ እንጂ አትሙቱ ይላል አላህ። ሊአኑ ሞት ሁለት አይነት ሞት አለ። አንደኛው ሞት ሁለት ሞት ነው። አንደኛው ደግሞ የእረፍት የደስታ የሆነ እረፍት ነው። እሱም ምንድነው? كما قال رسول الله صلى الله عليه وسلم: من كان آخر كلامه لا إله إلا الله دخل الجنة، فمن زحزح عن النار الله سبحانه وتعالى ودخل الجنة فقد فاز، وما الحياة الدنيا إلا متاع الغرور. فاز يعني ውጤታማ ስኬታማ ሆነ ይባላል። ማን የሆነ ሰው? ጀነት የገባ ሰው ብሎናል አላህ። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ቃሉ እስትንፋሱ ላ ኢላሃ ኢለላህ የሆነለት ሰው ጀነት ገባ ብሎናል። ይሄ ሰላማዊ የሆነ ሞት ነው። ደስታ ያለው ሞት ነው፣ ጸጋ ነው። ላኪን እንዲሁ ከዱንያውም ከዲኑም ከምኑም ሳይሆን በዱንያ ላይ ሲኖር በጥጋብ በተለያየ ችግር ሐታ የጠገበውን ብቻ አይደለም የሚያሳዝነው፣ ኢላ በችግር ላይ እያለም እንኳ የአላህ ስብሓነሁ ወተዓላ ጥላት ሆኖ የሚኖር ሰው አለ። ከአላህ ዒባዳ ላይ ጥላት ሆኖ ርቆ የሚኖር ሰው አለ። ሲሞትም እንደዛ ሆኖ ይሞታል። በዱንያም በአኼራም ከሳራ ማለት ነው። እሱ በጣም ከባድ የሆነ ሞት ነው። ሁለት ሞት ማለት ይሄ ነው። በዱንያም ሞት ነበረ ሲሞት ሲኖር፣ ወላኪን ከሞተም በኋላ ሞት ነው ማለት ነው። ስለዚህ አላህ ከዚህ ይጠብቀን። ወሊዛሊክ ዛሬ ታዲያ የምናየው የአላህን ስብሓነሁ ወተዓላ ቅጣት ለመዳን፣ ከአላህ ቅጣት ለመዳን፣ የአላህን ጸጋ ደግሞ ጀነትን ለማግኘት ሲባል የተከፈለን መስዋዕትነት እናያለን በኢስላም ታሪክ። نحن كلنا لازم أن نسأل أنفسنا ماذا فعلنا، ما فعلنا لديننا። ሁላችን ይህንን ጥያቄ ራሳችንን ልንጠይቅ ይገባል። ለዲናችን ለእምነታችን ምን አበርክተናል? ምን ሰርተናል? ዱንያ ላይ ስንኖር ምንድን ያደረግነው? ምንስ እያደረግን ያለነው የሚለውን ራሳችንን ላዚም እነስአል አንፉሰና ነፍሳችንን መጠየቅ አለብን። ስለዚህ ዒልም እውቀት የሚባለው አላህ ስብሓነሁ ወተዓላ የሰጠን ትልቁ አንዱ ኒዕማ እውቀት ነው። ለዚህ ለእውቀት የሚሆን ነገር ደግሞ ዓቅል ሰጥቶናል። ትልቁን ውዱን። አንድ ሰው ድሃ ሆንኩኝ ተቸገርኩኝ ይላል ዱንያ ላይ ያለ። እውነት ነው። ድሃና ችግረኛ ችጋራ የሚባለው ማን ነው? እስልምናን አላህ ያልሰጠው ሰው ነው። እስልምናን የሰጠው ሰው በእርግጥ ሀብታም እንደሆነ ያውቃል። ለአኑ ዓቅል ሰጥቶናል። ከዛስ እስልምናን አብሮ ሰጥቶናል። አላህ ስብሓነሁ ወተዓላ ኢነ ዲነ ዒንደ አላህ አልኢስላም፣ ከእምነቶች ሁሉ ተመራጭ የሆነው እኔ ጋራ እስልምና ነው ያለውን የወደደውን እምነት ሰጥቶናል። ስለዚህ እሱ ትልቅ ሀብት ነው ማለት ነው። ወማዓ ዛሊክ ዓቅል ደግሞ እስልምናን ከሰጠ በኋላ ዓቅል ማግኘት ትልቅ ሀብት ነው። አለይሰ ከዛሊክ ያ ጀማዓ? ወለዛሊክ ዱንያ እኮ ዱንያ ቀሪ የሆነ ነገር ነው፣ ጠፊ የሆነ። ኩን ፊ ዱንያ ከአነከ ገሪብ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አው ዓቢሩ ሰቢል ፊ ዱንያ ገሪብ ነው። ዱንያ ላይ ስንኖር ገሪቦች ሆነን መኖር አለብን።
ሁሌ stand by መሆን አለብን። አኺራን መርሳት የለብንም። ምንጊዜም እንደምንሞት ሁል ጊዜ ማሰብ መቻል አለብን። በየሰዓቱ በየቀኑ እንደምንሞት ራሳችንን ማሳመን አለብን። ኢላ እዚህ ዱንያ ላይ ዘለዓለም እንኖራለን ብለን የምናስብ ከሆነ ከንቱነት ነው። ወሊዛሊክ ታዲያ የሚሞት ሰው ምን ማድረግ አለበት? ስንቅ ያዘጋጃል። ግልጽ ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው ኩን ፊ ዱንያ ከአነከ ገሪብ ያሉን፣ አው ዓቢሩ ሰቢል፣ አድሮ የሚሄድ ሰው እንደዚህ ነው። ላኪን እኛም እንሞታለን። ሙእሚን እንደዚህ ማሰብ መቻል አለበት። ወሊዛሊክ ሰለፉን ሷሊሕ ሪድዋኑላህ ዐለይሂም አጅማዒን ይሄን ነው ከነሱ ያየነው። የኛ ሞዴሎቻችን እነሱ ናቸው። ያኔ ሙእሚን የሆነ ሰው ሞዴል ሊያደርግ የሚገባው ሰሓቦችን ነው። እነዛን እንቁዎች ረሱሉላህን ሰለላሁ ዐለይሂ ወሰለምን ነው ደግሞ። ስለዚህ አዛኝ إنه رحمة للعالمين وما أرسلناك إلا رحمة للعالمين ያላቸውን ነቢይ፣ የተመረጡ የሆኑትን ነቢይ አላህ ሰጥቶናል እና እሳቸውን ነው ልንከተል የሚገባ፣ ሞዴላችን እሳቸው ናቸው። ከዛስ ታቢዕዮች ኹለፋኡ ራሽዲን ናቸው። ግልጽ ነው። ለአኑ በጣም ትልቅ የሆነ ስጦታ አላህ ሰጥቶናል። ምንን? ነቢ ስ ሰለምን ከሳቸው በፊት ጅብሪል ዓለይሂ ሰላም የተከበረበት ልዩ የሆነ ስም ያገኘበት በነቢ ስ ሰለም ጊዜ ያገኘበት ስያሜና ስም አለ። ምን? ቁርአን። ቁርአንን በሚያወርድ ጊዜ ሩሑል አሚን፣ ሩህ የሚል ስም አግኝቷል። በምን? ቢሰበብ ቁርአን። لأنه አላህ ስብሓነሁ ወተዓላ في سورة يعني ረመዳን ላይ እንደምታውቁት በወረደው ስለ ለይለቱል ቀድር ለምን أنزلنا في ليلة القدر ሱረቱል ቀድር ላይ ይህን ነገር ይላል። تنزل والروح ብሎ አላህ ስብሓነሁ ወተዓላ ገልጾታል። ሌላው ከወሮች ሁሉ ደግሞ ሰይዱ ሽሁር፣ ከወሮች ምርጥ ማን ሆነ? ሸህሩ ረመዳን። ቢሰበብ በምን ምክንያት? በቁርአን። ከዛስ ረሱሉላህ ሰለላሁ ዐለይሂ ወሰለም የተመረጡ ነው። በማን ተላቁ? በቁርአን። አላህ ስብሓነሁ ወተዓላ ቁርአን ሰጣቸው። በዛ የተከበሩ ነቢይ ሆኑ። ግልጽ ነው። ትልቅ የሆነ ሙዕጂዛቸው እሱ ነው። የረሱል ሰለላሁ ዐለይሂ ወሰለም اقرأ باسم ربك الذي خلق خلق الإنسان من علق እያለ ሲያወርድ፣ يا أيها المدثر እያለ፣ إذا الشمس كورت والليل والنجم يعني እየማለ አላህ በተለያዩ በዛፎች በኮከቦች አላህ የሚናገርበት የሆነን ቁርአን ለረሱል ስ ሰለም ሰጣቸው። ከዛስ የሰው ልጅ ደግሞ ከነቢ ስ ሰለም በኋላ ደግሞ ላለው ኸይሩኩም መን ተዓለመ አልቁርአነ ወዓለመ። አያችሁ፣ ከእናንተ ውስጥ ከሰዎች ሁሉ የተሻለው ምርጡ ሰው ቁርአንን ተምሮ የሚያስተምር ነው አሉ። ኢዛ ተዓለምተ አልቁርአን፣ ቁርአንን የተማራችሁና ያቀራችሁ፣ አንተ አሕሰን ናስ፣ የሰው ከሰዎች ሁሉ ምርጥ አንቺ ነሽ፣ ምርጥ አንተ ነህ ማለት ነው። ወሊዛሊክ ቁርአንን በደንብ አድርገን ልንማር ይገባናል። እምነታችን ስለ እምነታችን ልንማር ይገባናል። ስለ ሰለፉን ሳሌሕ፣ ስለ ሰለፎች፣ ስለ ሰሓቦች ያየነው ታሪክ ይህንን ነው። ዛሬ የአቡ ሁረይራን ረዲየላሁ ዐንሁ ክፍል 2 የሆነውን ታሪካቸውን እናያለን ኢንሻአላህ። አቡ ሁረይራ በባለፈው እንዳያችሁት በጣም ብዙ የሆኑ መስዋዕትነቶችን አሳልፈዋል። ከዛ ውስጥ አንድ ጊዜ እንግዲህ ካቆምንበት ሲቀጥል ክፍል ሁለቱ መዲና ከሄዱ በኋላ አንሷሮች በንግድ ላይ፣ በአዝርት ላይ፣ በአዝመራ መሬታቸው ላይ ሲታገሉ አዩአቸው። አቡ ሁረይራ ረዲየላሁ ዐንሁ ምንድን ነበር ያሏቸው? እናንተ የመዲና ሰዎች ሆይ ምንኛ ደካሞች ናቸው አሏቸው። ምንኛ የምታስቀኑ ናቸው አይደለም ያሏቸው። ለዱንያቸው ሲጣደፉ ሲያዩ፣ ደፋ ቀና ሲሉ ሲያዩ፣ ሲሸጡ፣ ሲገዙ፣ ሲያርሱ ምናምን ሲያዩ ምን አሏቸው? እናንተ ምንኛ ደካሞች ናቸው አሏቸው። ንግድ ቦታቸው ሂደው እንደ መርካቶ አካባቢ፣ እንዴ አንተ አቡ ሁረይራ እኛን ደካማ የሚያስብል ነገር ምን ተገኘ አሏቸው። ምንድን ነው ያሉት አቡ ሁረይራ? የረሱል ሰለላሁ ዐለይሂ ወሰለም ውርስ በመስጊድ ውስጥ እየተሰጠ እየዛ እየተዘረፈ እየታደለ እሱ እያመለጣችሁ እናንተ እዚህ ትሆናላችሁን አሏቸው። ከዛ ሁሉም እየተሯሯጡ የት ሄዱ? ወደ መስጊድ ውርስ ሊወስዱ። ከዛ በኋላ አቡ ሁረይራ ረዲየላሁ ዐንሁ እዛ አካባቢ እነሱን እቃቸውን ንግዳቸው አካባቢ የጠበቁ እዛ አካባቢ ጠበቋቸው። ሲመጡ አቡ ሁረይራን እዛ ሲያገኙ፣ እንዴ አንተ አቡ ሁረይራ የሌለውን ነገር ነው እንዳለ ብለህ እንትን ያደረግከን እንዲህ አድርገህ ትላለህ እንዳሉ፣ እንዴ ምንም አላያችሁም መስጊድ ውስጥ ምንም የለም እንዴ ሲሏቸው፣ ትንሽ ሰዎች ቁርአን የሚቀሩ ሰዎች አሉ፣ ዱዓ የሚያደርጉ ዚክር የሚያደርጉ የተወሰኑ ሰዎች አሉ፣ ስለ ሐላልና ሐራም የሚነጋገሩ ሰዎች አሉ እንጂ ሌላ አላየንም ሲሉ ወላሂ በጌታ የሆንብኝ የነቢዩ ሰለላሁ ዐለይሂ ወሰለም ውርስ እሱ ነው አሏቸው። አያችሁ፣ የነቢዩ ሰለላሁ ዐለይሂ ወሰለም ውርስ እሱ ነው፣ ዒልም ነው፣ እውቀት ነው አሉ። እውቀት አልዕልም ወረሰቱል አንቢያ፣ እውቀት የአንቢያዎች ውርስ ነው፣ የዑለሞች ውርስ ነው። እውቀት በጣም አስፈላጊ ነው። ግልጽ ነው። ከዛ በኋላ አቡ ሁረይራ ይህንን እውቀት ለመማር ምን ያደርጉ ነበር ብለን ስናይ አቡ ሁረይራ ረዲየላሁ ዐንሁ በጣም ትልቅ የሆነ ኢጅቲሃድ አድርገው ነበር። ምን ይላሉ? ከሳለፉት ታሪክ ውስጥ ለኢስላም ያኒ ይህንን ዲነል ኢስላምን ለመማር ያሳለፉትን ታሪክ ሲገልጹ አባት እንደሌለው ልጅ የቲም እንደ የቲም ሁኜ አደግኩ አሉ። እንደ የቲም ሁኜ አባት እንደሌለው አላሳዳጊ እንዳደገ ልጅ ሁኜ ኖርኩ አሉ። ሱብሃንአላህ አያችሁት። እንደዚሁም እንደ ፈቃጅ እንደሌለው ሰው ሁኜ ኖርኩኝ አሉ። እንደ ተላላኪ ረሃብተኛ የሚመገበው ችግር እንደ ችግርተኛ ሰው ሁኜ ችጋራም ሰው ሁኜ ኖርኩኝ አሉ። ካሳለፉት ከችግር ከረሃብ ውስጥ ሲናገሩ አንድ ጊዜ በጣም ራብ በጣም ጠናብኝና ይላሉ። ሲርበኝ አንድ ጓደኛ ጋር ሰሃባ ጋር ሄድና ስለ ቁርአን አንድ አያ ጠይቅና እዛ እየተማርኩ እሱ ጋር ቆይቼ እንዲጋብዘኝ አደርጋለሁ፣ ጋር በልቼ እሄዳለሁ አሉ። አንድ ቀን ግን በጣም ራብ ጠናብኝና ይላሉ አቡ ሁረይራ ረዲየላሁ ዐንሁ ሲናገሩ፣ በጣም ራብ ጠናብኝና ድንጋይ ሆደ ላይ አሰርኩኝና መንገድ ዳር ላይ ሄጄ ቁጭ አልኩኝ አሉ። ወለዛሊክ በዚህ መካከል ላይ አቡበክር ስዲቅ ረዲየላሁ ዐንሁ ሲመጡ አንድ የቁርአን አያ ጠየቅኳቸው፣ አቡበክር ስዲቅ አለፉኝ አሉ። ዑመር ብን ኸጣብ መጡ፣ እሳቸውንም ጠየቁኝ፣ አልተረዱኝም፣ አለፉኝ አሉ። ወኢዛ ብሂ ማን መጣ? አሽረፍ ልኸልቅ ረሱሉላህ ሰለላሁ ዐለይሂ ወሰለም መጡ። እነሁ ረሕመተ ልዓለም የተባሉት ወአርሰልናከ ኢላ ረሕመተ ልዓለሚን የተባሉት ነቢይ፣ አዛኙ ነቢይ ምን አሏቸው? የአቡ ሁረይራ እዚህ ምን ጣለህ አሏቸው። የአቡ ሁረይራ ምን ጣለህ እዚህ ምን ልታዘዝ አልኳቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተነሳሉ። ያን ድንጋይ ሲያሳያቸው ኢዛ ነቢዩም ሰለላሁ ዐለይሂ ወሰለም ድንጋይ አስረው ነበር ሆዳቸው ላይ። ከዛ በኋላ ወደ ቤት ሄዱ። አይሻ ቤት ሲገቡ ወተት በሳህና ትንሽ አገኙ። ከዛ ይህ ወተት ከየት ነው የመጣው ብለው ቤታቸው እንኳን ቢሆን ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። አያችሁ የማን ሐቅ ነው ከየት ነው የመጣው ብለው፣ አይ ላንተ አንድ ሰው ሀዲያ አምጥቶልህ ነው ሲሏቸው፣ ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አህለ ሱፋዎች ወይም በረንዳ ዳሪዎችን እዛ መስጊድ የሚያድሩ ጀማዓዎችን ጠርተህና ብለው ላኩኝ አሉ። የታዘዝኩትን ፈጸምኩኝ፣ ሄጄ ጠርቼ መጣሁ። ለአንድ ሰው እንኳ የማትበቃ የሆነች በሳህና ላይ ያለች ወተት ለዛ ቢፈድልላህ ለዛ ሁሉ ጀማዓ አጠጣች። አቡ ሁረይራ ደግመህ ጠጣ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ደጋግሜ ጠጣሁኝ አሉ። ሐታ አሁንም ደግመህ ጠጣ ሲሉኝ አረ ያ ረሱላላህ ሁሉም ከተዳረሱ በኋላ ጠብታ እንኳን የሚቀመጥበት ቦታ የለም፣ ሁሉም ቦታዬ ሞልቷል አሉ። ጠግቤያለሁ አሏቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ጠጡ። ስለዚህ ሙስሊሞች ይሄንን ነው ሁላችን ልናውቅ የሚገባን ልንረዳ የሚገባን። ለእውቀት የሚከፈል መስዋዕትነት እንዴት እንደሆነ ተረዱ እዚህ ጋር። ከዛስ አቡ ሁረይራ ረዲየላሁ ዐንሁ እንደዚሁም ፈቃጅ እንደሌለው ወላጁኝ አደግኩኝ ብቻ አይደለም። እዛ አንሳሮች ምን ያደርጉ ነበር? ነገዳቸውን በሚንቀሳቀሱበት ጊዜ የንግድ ክፍለታቸውን እነሱን ታዛዥ ነበረ። ግመሎች ወደ ንግድ ሊሄዱ ሲነሱ ግመሎቻቸውን በመጎተት በመጫን ከንግድ ቦታ ሲመጡ እነሱን በመታዘዝ ኖርኩኝ አሉ። በዚህ አጋጣሚ ብዙውን ጊዜ ደግሞ ምግብ ከቡስራ እየወሰድኩኝ፣ ቡስራ ብንት ገዝዋ የተባለች ሴት አለች፣ ነጋዴ ሰሐቢያ አንሳሪ የሆነች፣ ከሷ ከብንት ያኒ ከቡስራ ብንት ገዝዋን ምግብ ማመላለስን አበዛሁኝ አሉ። እንደ ተቀላቢ ማለት ነው። ከሷ እየወሰድኩኝ፣ እሷም ነጋዴ ነበረች፣ ከነጋዴዎች አካል አንዷ ናት። ከዛ ከሷ ጋር ምግብ እየወሰድኩኝ እበላ ነበር አሉ። በዚሁ አጋጣሚ አንድ ነገር ፈጠረልኝ አሉ። ምንድን? ከቡስራ ጋራ በደንብ የሚግባቡበት አጋጣሚ ያንን ግመል እየጫኑ በመሄድ በመላላክ ሰዓት ቡስራ ጋር ተዋወቁ፣ በደንብ ተቀራረቡ። ወሊዛሊክ እሷን ለማግባትም በቁ። አቡ ሁረይራ ረዲየላሁ ዐንሁ ለማግባትም ብቻም አይደለም ልጅም ወለዱ። ያም ብቻም አይደለም፣ አቡ ሁረይራ የሙስሊሞች ንብረት የሚታደልበት ጊዜ ደረሰና የእሳቸውም ድርሻቸው ደረሳቸው።
አቡ ሁረይራም ባለ ሀብት ባለጸጋ ለመሆን በቁ። ከዛስ አልፈው አቡ ሁረይራ ረዲየላሁ ዐንሁ የመዲና አስተዳዳሪም ለመሆን ደርሰዋል፣ በቅተዋል፣ ሁነዋል። ነቢ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? አቡ ሁረይራ ረዲየላሁ ዐንሁ ይህንን እድል ከረሱል ሰለላሁ ዐለይሂ ወሰለም ጋር እንድቆይ ያደረገኝ ጌታ ምስጋና ይገባው፣ እንደዚሁ ኢማም እንደሆን ያደረገ ጌታ፣ አዋቂ እንደሆን ያደረገ ጌታ ምስጋና ይገባው፣ አንተ የአላህ መልእክተኛ እያሉ ለረሱል ሰለላሁ ዐለይሂ ወሰለም ይናገሩ ነበር። አቡ ሁረይራ ይህን ደጋግሞ ይናገሩ ነበር። ወሊዛሊክ አቡ ሁረይራ ረዲየላሁ ዐንሁ በዚህም ብቻ አልነበረም የበቃቸው። የአቡ ሁረይራ ረዲየላሁ ዐንሁ የቤት ኑሯቸው ህይወታቸው ካገቡ በኋላ ያንን ያሳለፉትን ችግር ያሳለፉትን ህይወት አልረሱም ነበር። አሁን ቅንጦት መጥቷል ብለው ሌሊቱን ተኝተው አያድሩም ነበር። እንኳን እሳቸው ባለቤታቸው፣ እንኳን ባለቤታቸው ልጃቸውን አያስተኛትም ነበር። ዒባዳ ሲያደርጉ ነበር። ሌሊቱን ተከፋፍለው ግማሹን ያኒ አንድ ሶስተኛውን እሳቸው፣ አንድ ሶስተኛውን ባለቤታቸው፣ አንድ ሶስተኛውን ልጃቸው ሌሊቱን ዒባዳ ሲያደርጉ ያድሩ ነበር። ከዛ በኋላ አቡ ሁረይራ ረዲየላሁ ነቢ ሰለላሁ ዐለይሂ ወሰለም ካለ በኋላ በዑመር ኸሊፋነት ጊዜም ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ደግሞ አምባሳደሮቻቸውን ወይም የሙስሊሞች መሪ የሚያደርጉትን ሰው በጣም በጥንቃቄ ይመርጡ ነበር። አቡ ዑመር ኢብኑ ኸጣብ በጣም ለአኑ ሀብት ያካብታሉ፣ ያኒ ለራሳቸው የኑሮ ቅንጦት የሆነ ኑሮ ያደርጋሉ ብለው የሚያደርጓቸው የሚፈሯቸው የሚያስቧቸውን ሰዎች አይመርጡም ነበር፣ በኃላፊነት ቦታ አያስቀምጡም ነበር። ከዛ በኋላ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ አቡ ሁረይራን የባህሬን አስተዳደር አድርገው ወይም አምባሳደር አድርገው የሙስሊሞች መሪ አዛዥ አድርገውም ሹመዋቸዋል። አቡ ሁረይራ ረዲየላሁ ዐንሁ የባህሬን አስተዳዳሪም ነበሩ። ግልጽ ነው። ላኪን ሰሃባዎች ሲወራ እነሱ ልክ እንደ ደካማ ወይም እንደ ዝም ብለው ምንም አይነት ስራ የማያውቁ፣ ስለ ፖለቲካ ስለ ህይወት የማያውቁ አድርገን የምንስል ሰዎች አለን። ሰሃቦች ረዲየላሁ ዐንሁም economically ያውቃሉ፣ ማህበራዊንም ያውቃሉ፣ ፖለቲካዊም እሹም ያውቁ ነበር። ሁሉንም አጣምረው ነበር የሚኖሩት። ይህን ነገር ሁሉ እያደረጉ ነበር አላህን ዒባዳ የሚያደርጉት። ግልጽ ነው። አይ እናንተ እኛ ባለ ኢኮኖሚ፣ ባለ ፖለቲካ፣ ባለ ማህበራዊ፣ ባለ ምናምን፣ ባለ ዱንያ፣ ላኪን እነሱስ የመስጊድ ሰዎች ብቻ አድርገው አይደለም አልነበሩም። አንድም ሰሓባ ከራሱ ተልፎ ለእያንዳንዱ ሰው የሚያዳርስ ለሰው የሚረዳ እንጂ ተመጽዋች ሆኖ ብቻ የተቀመጠ አናቅም፣ አልነበረም። ባህታዊ ሆኖ ወይም ገዳም ገብቶ ሙሳፊር ሆኖ የኖረ አንድም የለም። ኢላ ዒልም በሚማርበት ጊዜ እንደነ አቡ ሁረይራ ረዲየላሁ ዐንሁ ቀደም እንደተናገረው እነዚህ አህለ ሱፋዎች በዒልም ላይ በመማማር ላይ እያሉ ቢሆን እንጂ ከዛ በኋላ ግን እንዲህ እንዲህ አይነት ህይወትም ነበራቸው ለማለት ነው። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነ። ውድና የተወደዳችሁ የተከበራችሁ ጀማዓዎች ሁላችንም ራሳችንን ልናስተምር ይገባናል። ለዒልም ለእውቀት ጊዜ ልንሰጥ ይገባናል። ለአኼራችን ጊዜ ልንሰጥ ይገባል። ወከዛሊክ ነገ ከነገ ወዳ ዛሬ ምናምን እያል ቀጠሮ የምንቀጥረው ነገር የለም። ሞት መች እንደሚይዘን አናውቅምና ምንጊዜም አላህን ስብሓነሁ ወተዓላ ከማስታወስ ወደኋላ ማለት የለብንም። አንዘንጋላለሁኝ። ወአኺሩ ከላሚ የመጨረሻው ንግግሬ ምንድነው የሚሆነው? ሁላችንም አላህን እንፍራ ለማለት ነው። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።